የእቅዶቻችን ሲሳኩ አይታይም፣ ፍጻሜ ላይ አንደርስም። እና ጥናቶች እንደሚያሳዩት ብዙ ሰዎች ሁሌም በሀገራችን ብቻ ሳይሆን በሌላው ሀገርም ብዙ ሰዎች ያቅዳሉ። ከሚያቅዱት ግን እቅዳቸውን የሚያሳኩት 12% የሚሆኑት ብቻ ናቸው ይላል።
እም፣
የተቀረው 88% የሚሆነው ሰው እቅዱን አያሳካውም።
እህ፣
እና ምንድን ነው ዋነኛ ዋነኛ ምክንያቶቹ ምን ምንድን ናቸው የሚሉት እናያለን። ከዛ ውጭ ግን ብዙ ጊዜ ጥናቶች ላይም እንደሚያሳዩት ሰዎች አዲስ ዓመት በገባ ቁጥር ብዙ ጊዜ የሚያቅዱት ምን ላይ ነው የሚለው፣ ብዙ ጊዜ ሰዎች የሚያቅዱት ውፍረትን ለመቀነስ እንደ አንድ ምክንያት ይነሳል።
አዎ፣
እንደ ሱስ ውስጥ ያሉ ሰዎች ደግሞ ከሱስ ለመውጣትም ብለው ያቅዳሉ። ሳንቲምም ደግሞ እንቆጥባለን፣ በዚህ ዓመት የተሻለም እንቆጥባለን የሚሉት ቅድሚያ የሚሰጣቸው የእቅዶች ናቸው ተብሏል በየሀገራቶቹ ብዙ ጊዜ።
አዎ፣
እና እቅዶቻችንን እንዳንተገብር ወይም ተግባራዊ እንዳናደርግ የሚያደርጉን አንደኛው ምክንያት ተብሎ የተጠቀሰው ሁሉንም ነገር በፍጥነት እንዲሆን እንፈልጋለን ተብሏል። ሁሉንም ነገር ለምሳሌ አሁን በምሳሌ ሲያስቀምጡት የማራቶን ውድድርን እንደ በ100 ሜትር ሩጫ በሚሮጥበት ፍጥነት ለመሮጥ መሞከር ማለት ነው።
እህ፣
በቃ የፈለገ ማራቶንን በ100 ሜትር ሩጫ ልሩጥ ብትል ከ100 ሜትር ወይም ከ200 ሜትር በኋላ ታቆማለህ፣ ትንፋሽ ትጨርሳለህ፣ ትቆማለህ።
እህ፣
እኛም ብዙ ጊዜ እቅዶቻችንን በዚህ መልኩ እንጀምራለን። ለምሳሌ የተለያየ ሱስ ሊኖርብን ይችላል።
እህ።
ለምሳሌ የሲጋራ ሱስ ያለበት ሰው ልክ በቃ አዲስ ዓመት ሲገባ መስከረም 1 ሲል በቃ ከዛሬ ጀምሮ ሲጋራ አላጨስም ብሎ ሊያስብ
እኔና ሲጋራ ተቆራረጠን ዛሬ።
በቃ አለቀልን ሊል ይችላል።
አዎ፣
እና ልክ መስከረም 1 እንዳለው የዛን ቀን ላያጨስ ይችላል። በቃ ይሄ የማራቶን ሩጫን በ100 ሜትር ጀመረ ማለት ነው። ይሄ የዛን ቀንን ከዛም በሚቀጥለውም ቀን ምናልባት አስችሎት ላያጨስ ይችላል። ከዛ በኋላ ግን አይችልም።
አዎ፣
በራሱ አይምሮ አንድ setup አንድ ነገርን ቀርጿል። ከዚህ በፊት ለራሱ ሲጋራ ሱስ ሆኖበታል። ስለዚህ ላቁምም ቢል ተፈጥሮ በራሱ አይፈቅድለትም።
አይፈቅድለትም።
ስለዚህ ምናልባት በቀን 5 ሲጋራ የሚያጨስ ከሆነ በሂደት ወደ 4፣ ወደ 3፣ ወደ 2 ብሎ አመት መጨረሻ ላይ ለማቆም ወይም ደግሞ ከሆኑ ወራቶች በኋላ ለማቆም ነው እቅዱ መውጣት ያለበት። እና ልክ የ100 ሜትር ሩጫዋን በቃ መስከረም 1 ሲል ይጀምራል፣ 2 ላይ አይቀጥልም። ከዛ በኋላ ያቆማል። በትምህርት ላይም ተማሪዎችም ብዙ ጊዜ ትምህርት ቤት time እንደሆነ ሰኔ ላይ ትምህርት ይዘጋል። ከዛ በኋላ ወደ ትምህርት የምትመለሰው ከወር ከምናምን ወይ ከ2 ወር በኋላ ነው ብዙ ጊዜ ወደ ትምህርት የምትመለሰውና ልክ ትምህርት ቤት ላይ ሲገባ የመጀመሪያው የመስከረም ወር ላይ ትምህርት ልክ እንደተጀመረ ሁሉም በቃ ቆርጦ ይነሳል። አንደኛ የወጣው ልጅ በቃ የዛሬ ዓመት አንደኛ የወጣው ዘንድሮ አንደኝነቴን አስጠብቄ እቀጥላለሁ ብሎ ይቀጥላል። ዝቅተኛ ውጤት ያመጣው ደግሞ በቤተሰብም ይወቀሳል። በቃ ማሻሻል አለብህ እና በቃ በሚቀጥለው ዓመት ወየውልህ ሊባል ይችላል።
እህ፣
ሌሎችም ደግሞ አሉ፣ በቃ እንደዚህ ካደረክ ሽልማት ይሰጥሃል ተብሎ ያንን ነገር ለማግኘትም ሲል በቃ ሞራል ውስጥ የሚገቡ ተማሪዎች አሉና ልክ መስከረም ሲጀመር የመጀመሪያው ሳምንት ላይ ክፍል ውስጥ አስተማሪ ሲያስተምር ጥያቄ ቢጠየቅ በቃ ሁሉም ተማሪ እጁን ቦግ ያደርጋል። ሁሉም ለመመለስ በቃ ዝግጁ ነው።
አዎ፣
ያቺ የዛች ጊዜዋን አጥንቶ ነው የሚመጣው። በቃ እኔ እኮ ከስር ከስር ባጠና የምትባል ነገር አለች። ከስር ከስር ስላላጠናው ነው የዛሬ ዓመት የተሸወድኩትና አሁን ከስር ከስር እያጠናው ተብሎ የዛን ቀን በመጀመሪያ ሳምንት ላይ ሁሉም ተማሪ ጥያቄ ለመመለስ እጁን ያነሳል። አንድ ሳምንት ተጨምሮ ደግሞ ጥያቄ ቢጠየቅ ምናልባት በግማሽ ሊቀንስ ይችላል።
እህ።
ሶስተኛው ሳምንት ላይ ደግሞ የግማሹ ግማሽ ሊቀንስ ይችላል። አራተኛው ሳምንት ላይ በቃ ሁለት ተማሪ ወይም ሶስት ተማሪ ወይ ደግሞ አንደኛው የወጣው ልጅ በብቸኝነትም ሊያወጣው ይችላል። በቃ አንዳንዴ የማንጨርሰውን በ100 ሜትር እንሮጠዋለን። በቃ ይሄ ማራቶን ውድድርን ላንጨርሰው በቃ የሌለ
አንዴ ላፍ ብለን እንነሳና
ሁሉም ነገር የሚሆን ይመስለናል። ቶሎ እንቸኩላለን እና ሳንጨርሰው በግማሽ እንቀራለን እና
ኧረ ግማሽ ማደርስ።
አዎ በቃ ከ100 ሜትር በኋላ አንሮጥም።
አዎ።
በወር ከ15 ቀን 2 ቀንም ሊቀር ይችላል ሳንጨርሰው ማለት ነው። ይሄንን
ስለዚህ ፍጥነታችን እንደ ርቀቱ ልክ ይሁን። ማራቶን ከሆነ በማራቶን ፍጥነት፣ 100 ሜትር ከሆነ በ100 ሜትር ፍጥነት እንነሳ ነው።
እንነሳው፣ እቅዶችን እናውጣ ማለት አሁን ሲጋራ ማውጣት ማቆም የሚፈልግ ሰው ለምሳሌ በዚህ 3 ወር ውስጥ ወይም በዚህ ወር ውስጥ በቀን 4 ማጨስ ከሆነ 3 ማጨስ አለብኝ ብሎ መነሳት አለበት።
እህ።
እንደዚህ እንደዚህ እየተባለ በየወሩ እየቀነሰ የሚሄድበትን በየጊዜው መከፋፈል አለበት እንጂ በአንድ ጊዜ ላቁም ተብሎ ቢነሱ አይቻልም። እና ብንሞክረው ብንሞክረው እንደማይሳካ ተስፋ እንቆርጣለን ለራሳችን።
አዎ፣ አይ የማይሆን ነው።
ሌላኛው ሁለተኛው ምክንያት ተብሎ የተነሳው በራሳችን ላይ እምነት እናጣለን። ይሄ በቃ ለምዶብናል። አዲስ ዓመት በመጣ ቁጥር አዳዲስ እቅዶችን እናወጣለን። ከዛ እንሞክራለን።
የዛሬ 2 ዓመት ወይም የዛሬ 3 ዓመት እቅድ አውጥተን እንሞክራለን፣ አልተሳካም። ከዛ በሚቀጥለው ዓመት እንሞክራለን፣ አልተሳካም። እቅዶችን ስንሞክር አንድ ሁለት ሶስቴ አራቴም ከዛ በላይ እንሄዳለን እቅዶችን በመሞከርና ሞክረን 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 ሳይሳካ ሲቀር በቃ እኔ በፍጹም መለወጥ የማልችል ሰው ነኝ እና ተስፋ እንቆርጣለን፣ ራሳችን ላይ እምነት እናጣለን እና አይሆንም ወይም ደግሞ በቃ በእኔ አቅም የሚሞከር ነገር አይደለም ወደሚል ተስፋ ወደ መቁረጥ እንሄዳለን።
ተስፋ እንቆርጣለን።
እና ያንን ነገር ራሳችንን ሳንቀይር እቅዳችንን እንዳሰብነው ሳንተገብረው አመቱ ይጠናቀቃል ማለት ነው።
እህ
ስለዚህ እንደዚህ መሆን የለበትም። ከዚህ በፊት አልተሳካም ማለት አሁን አይሳካም ማለት አይደለም።
እህ
ደግሞ እቅዶችን ደግሞ ለማሳካት የሚባለው ብዙ ጊዜ ዛሬ ለመጀመር ትክክለኛው ቀን ነው ይባላል። ስለዚህ ከዚህ በፊት አልተሳካም ማለት ዛሬ እንዳንጀምር የሚገድበን ነገር የለም። ዛሬ መጀመር ይቻላል። ሌላኛው ደግሞ ቆራጥነትን ወይም ይሄ ውሳኔ ማጣት፣
እህ
አንድን ነገር አብዝቶ ማሰብ። በጣም የምንፈልገው ነገር ማሳካት የምንፈልገው ነገር ሊኖር ይችላል። በጣም አብዝተን እናስባለን። ወይም ደግሞ በጣም አነቃቂ የተባሉ መጽሐፎች ለምሳሌ ሊኖሩ ይችላሉ። ይሄ አነቃቂ ይሄ የተባሉ መጽሐፎችን በዓለም ላይ ያሉ መጽሐፎችን ሁሉ ብናነብ፣ ስለ አንድ ነገር ማድረግ ስለምንፈልገው ነገር በሙሉ እውቀት ቢኖረን፣ ሙሉ እውቀት ቢኖረን፣ በቃ ዝም ብለን ያንን እውቀት እያዳበርን መጽሐፍ እያነበብን ብቻ በቃ ሁል ጊዜ ያንን ነገር በማሰብ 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 ብቻ ለውጥ አይመጣም ወይም እቅዱ አይሳካም።
እህ
እነዚህ ነገር እውቀት ያገኘንባቸውን ነገሮች ተግባራዊ ወደ ማድረጉ ማንሄድ ከሆነ ምንም አይነት ለውጥ አይመጣምና ቆራጥነት ያስፈልጋል።
እህ
የሆነ ነገር ያሰብነው ነገር እውቀቱ ካለን ያንን ነገር ወደ ተግባር የምንቀይርበት ይሄ ቆራጥነት የሆነ ነገር ያስፈልገናልና አንደኛው የአዲስ ዓመት በገባ ቁጥር እቅዳችን እንዳይሳካ የሚሆንበት ምክንያት ቆራጥነትን ማጣት ነው። ቆይ ዛሬ እጀምራለሁ፣ ነገ እጀምራለሁ፣ እቺ እንዲህ እየተባለ ይሄዳልና መጽሐፎችንም ብዙ ብናነብን በጣም ብዙ የምናደንቃቸው ይሄ አነቃቂ የተባሉ መጽሐፎች ይኖራሉ፣ ወይም ጥሩ ጥሩ idea የሚሰጡ መጽሐፎች ይኖራሉ።
አዎ
መጽሐፎቹን ግን ከማድነቅ ያለፈ ነገር ብዙ ነገር ሳናደርግባቸው ይታያል። በቃ እናደንቀዋለን፣ ወደ ህይወታችን ግን በትክክለኛው መንገድ አናመጣቸውምና ቆራጥነት ማጣትም አንደኛው ምክንያት ነው ተብሏል።
አዎ እናመጣቸው።
ሌላኛው ደግሞ ነገሮችን ቀለል አድርጎ ማየት።
እህ
በቃ እኔ እኮ ይሄን ነገር ላቁመው ብል ምን እቺ እኮ ቀላል ነች።
እሺ ላቆም ካልኩ በነገራችን ላይ ሱስ የለብኝም እኔ ትላለህ።
እኔ
ያው በፈለኩት ሰዓት ማቆም እችላለሁ ላቆም ካልኩ የሚሉ ሰዎች አሉ።
አዎ በቃ ላቁም ካልኩ በቃ ምን ቀላል እኮ ሲጋራ፣ እኔ ሲጋራ ላይ ሱስ ሊኖርብኝ ይልሃል፣ ግን አያደርገውም።
አዎ
ለምሳሌ ውፍረት ቦርጫም ሆኖ ምንችን ቦርጭ እኮ እኔ 2 ሳምንት እንዲህ ዱብ ዱብ ብልባት ትጠፋለች ብሎ ሁሉን ነገሮችን ቀላል አዎ ቱም እና ትንሽ አይቼ ራሴ ያጠፋታለሁ ብሎ ይልሃል፣ ግን ሲሆን አይታይም።
አዎ ግን ትሁን እንደ ተቀመጥ ሄደህ አዎ እህ
እና ነገሮች ደግሞ የዚህን ያክል ቀላል ከሆኑ ብዙ ሰዎች ያንን ነገር መቀየር ይፈልጋሉ። እና በቃ ይሄ ራሳችንን እየሸወድን የምንሄድበት ሂደት ነውና ነገሮችን ቀለል አድርጎ አለማየትም ማየት በራሱ አንደኛው አላማችንን እንዳናሳካ ያደርገናልና ቀለል አድርገን ማየት የለብንም። ማድረግ ካለብን ሲጋራ ሱስ ማጨስ እኮ ተገቢ እንዳልሆነ ካወቅን፣ ሱስ እንዳልሆነብን ካወቅን ደግሞ ማቆም መቻል አለብን ማለት ነው።
እህ
እቅዳችንን ለማሳካት ስንሄድ ደግሞ ዘና ማለት አይታይብንም። አንደኛው በቃ እቅዱን ለማሳካት እንደ ስራ እናየዋለን። በቃ ስራ ይሆንብናል።
እህ
ለምሳሌ ስፖርት በውፍረትን በስፖርት ለመቀነስ ያሰበ ሰው ካለ አንደኛው ሌላ ጊዜ ተኝቶ አርፍዶ የሚነሳ ከሆነ አንደኛው የሚከፍለው መስዋዕትነት በጠዋት መነሳት ሊኖርበት ይችላል።
እህ
እና በቃ ሁሌ በጠዋት ይነሳል፣ ከዛ ስፖርት ቤት ሄዶ ሰርቶ ይመጣል። እና ይሄ ጭንቀት ይፈጥርበታል በራሱ። በቃ እንደ ስራ በቃ እንደ ግዴታ የምናየው ከሆነ፣ ዘና አድርገን የማናየው ከሆነ ስራ ይሆንብናል፣ ራሱ ጭንቀት ይሆንብናል።
አዎ
እና ዘና ማለት ነገር ይታይብናል፣ ይከብደናል፣ ይጨንቀናል። እኛም ጭንቀትን በራሱ ማስወገድ ሲገባን ሌላ ጭንቀት ራሳችን ላይ እንጨምራለን። ከጭንቀት ጋር ተያይዞ ለሚመጡ ነገሮች ደግሞ ራሱ ሌላ ነገር።
እንዳረጋለን።
አዎ። ስለዚህ አሁን ለምሳሌ ክብደት መቀነስ የሚፈልግ ሰው ካለ ጂም ወይም ስፖርት ቤት ሲሄድ ከጓደኞቹ ጋር የሆነ በ group ሆነ በምታደርጋቸው እንቅስቃሴዎች ቀለል አድርገህ ዘና እያልክ እየተዝናናህ እየተጫወትክ በቀላሉ የምታጠፋበት መንገድ አለና ዘና ማለት ይጎለናል። ስለዚህ ያንን ነገር ማስተካከል ይኖርብናል ማለት ነው። ሌላኛው አንመዘግብም፣ የመጨረሻው የሚሆነው
ምን?
አንመዘግብም። ያመጣነው ለውጥ ሲጀመር መጀመሪያ ላይ ምን አይነት ለውጥ ማምጣት እንዳለብን ትክክለኛውን አሁን ክብደት መቀነስ እፈልጋለሁ ብለን ልንነሳ እንችላለን። ምን ያክል ኪሎ የሚለውን ነገር አናውቀውም። ወይም ደግሞ ሳንቲም መቆጠብ እንፈልጋለን በዚህ ዓመት ብለን ልንነሳ እንችላለን። ምን ያክል ሳንቲም የሚለውን target የለውም።
የሚለውን ነገር አናውቀውም እና በሂደትም ወሩን በሙሉ 2 ወር በሙሉ ሰርተን ሊሆን ይችላል እና ምን ያክል ኪሎ እንደቀነሰን አናውቀውም፣ አንመዘግብም። ከባለፈው ወር በዚህኛው ወር ምን ያክል ቀንሻለሁ፣ ከዚህኛው ወርስ በሚቀጥለው የሚለው እቅዱም የለም፣ አንመዘግብም እና ምንም አይነት ለውጥ አይታይብንም። ክብደት የሚቀንስ ሰው በቃ ከሰዎች ነው፣ በቃ ሰዎች ነው እንደ ሀሳብ የሚቀርቡ። አንተ እኮ ዛሬ ሸንቀጥ አልክ ምናምን ስትባል ያንን ነው እንደ ማስረጃ የምናቀርበው።
አዎ
እና ያን እንደዛ ማንባል ከሆነ ግን ለውጥ የማይታይብን ከሆነ እንደዚህ ፈግቼ እንደዚህ ደክሜ ለውጥ ካልታየብኝማ ለምን እሰራለሁ ልንል እንችላለን። እና መመዝገብ አንደኛው ነገር ነው። ካለፈው ወር የዛሬው ላይ ምን ያክል ለውጥ አምጥቻለሁ የሚለው ማለት ነው።
አዎ
በቆጣቢነትም ብናይ በቃ ምን ያክል target ሆነን የምንነሳበት ነገር ይኖራል። ይሄን ያክል ነገር በዚህ ዓመት አቅደን መነሳት ነው ያለብንና እንደዚህ አይነት ነገሮችን ማሟላት የማንችል ከሆነ በአዲስ ዓመት ያቀድናቸው እቅዶቻችን በሙሉ ላይሳኩ ይችላሉ ማለት ነው።
በጣም ትክክል ነው። ጥሩ ነገር ነው። ሙዚቃ ሰምተን እንመለስና ወደ ሁለተኛው ጉዳይ እናልፋለን።
በጣም ጥሩ ይሁን እንችላለን።
አድማጮቻችን ተመልሰናል። ኢትዮፒካ ሊንክ ይቀጥላል። ገና ተስፍሽ ሁለተኛው ጉዳይ የ edutainment ስለ አሉታዊ አስተሳሰብ ነው።
አዎ፣ በአዲስ ዓመት ይዘነው ልንቀጥለው ከማንችላቸው ባህሪያቶች ውስጥ አንደኛው አዎ
እስቲ ከማይገቡን ከማንችላቸው ሳይሆን እሺ፣
ከማይገቡን ባህሪያቶች ውስጥ አንደኛው አሉታዊ አስተሳሰብ ነው። መቆም አለበት ማለት ነው። ይህ አስተሳሰብ በብዙ ሰዎችም የሚወደድ ባህሪም አይደለም። ስለዚህ መቆም አለበት። አሉታዊ አስተሳሰብ ያን ያክል ሊስተካከል የሚችለው ልምድ ነው፣ በልምድም የመጣ ነው። ስለዚህ ይሄንን በባህሪን በማስተካከል በእቅድና በእውቀት ልናርመው የምንችለው ነገር ነው ይሄ አሉታዊ አስተሳሰብ። ስለዚህ እንዴት አድርገን እናቆመው ካልን አንደኛው ጥናቶች እንደሚያሳዩት ለአሉታዊ አስተሳሰብ አንደኛው ምክንያት የሚባለው ከእንቅልፍ ጋር ይያያዛል ይላሉ። የእንቅልፍ ሰዓትን ማስተካከል በራሱ አሉታዊ አስተሳሰብን ለማስተካከል የሚረዳ ነው ይላል።
ጥሩ
አሉታዊ አስተሳሰብ እንዲኖረን ከሚያደርጉን ውስጥ አንደኛው ድብርት ነው። በቃ ድብርት ለአሉታዊ አስተሳሰብ እንዲኖረን ከሚያነሳሱ ነገሮች ውስጥ አንደኛው ነው ተብሏል። ለድብርት ደግሞ ዋነኛው ምክንያት ነው የተባለው በቂ እንቅልፍ አለማግኘት ነው። በቂ እንቅልፍ ማናገኝ ከሆነ በድብርት የመጠቃት እድላችን በጣም ሰፊ ነው ተብሏል። በአሜሪካ 2005 ላይ ነበር ጥናቱ የተደረገው። ጥናቱ ያተኮረው አሉታዊ አስተሳሰብ፣ ድብርትና እንቅልፍ ምን ያገናኛቸዋል በሚል ነው የተሰራውና የጥናቱ ውጤት ብዙ ጊዜ ከእንቅልፋቸው በቀን ከ6 ሰዓት በታች የሚተኙ ሰዎች ለድብርትና እንደዚህ አሉታዊ ለሚባሉ አስተሳሰቦች በጣም ለመጋለጥ እድላቸው ሰፊ ነው። ስለዚህ ይህንን ነገር የእንቅልፍ ሰዓታችንን በዚህ አሉታዊ አስተሳሰብ ላይ ያለን ሰዎች ካለን እንኖራለንም። ስለዚህ ለበቂ የእንቅልፍ ሰዓት እንዲኖረን ራሳችንን ማመቻቸት ይኖርብናል ማለት ነው። የእንቅልፍ ሰዓታችንን ማስተካከል፣ በትክክለኛው የእንቅልፍ ሰዓታችንን ሰዓቱን የምንተኛበትና የምንነሳበትን በፕሮግራም ማውጣት ይጠበቅብናል። ሌላኛው የጽንፍ ሀሳብን ማቆም ነው። በቃ አንዳንዴ ከቀለም አሁን የ color ምርጫ ብለህ ብታስብ ሰዎች የቀለም ምን አይነት አለ ብለህ ስታስብ በቃ አንዳንድ ሰዎች አሉ በቃ ነጭና ጥቁር ቀለም ብቻ ነው ያለው ብለው በቃ ቀለም ሲባል ይሄ ቀለም ብቻ የሚመጣላቸው አሉ። እና ዓለምም በቃ እንደዚህ ሁለት ምርጫ ብቻ ያላት አድርገን እናስባለን እና ከነዛ ከሁለት ምርጫዎቹ ደግሞ ግዴታ ወደ አንዱ መሄድ ያለብን ይመስለናል።
አድርገን
እና ወደ አንዱ ስንሄድ የሄድንበትን ቦታ እንይዝና ያንን ሀሳብ የዛኛውን ያልፈለግነውን ጥቁር ቀለምን ብትመርጥ ነጭ ቀለምን ስትተች ትገኛለህ ማለት ነው።
አዎ
ስለዚህ ግዴታ ዓለም እቺ በሁለት ነገሮች ብቻ የምትወሰን አይደለችም። ከዛ በላይ ብዙ ነገሮች አሉ ልናስባቸው የሚገባ። ለምሳሌ አሁን አንተ ነጭ ቀለምን መርጠህ ነጭ ቀለምን የመረጥክበት ምክንያት ይኖርሃል። የወደድክበት የራስ የሆነ ምክንያት ይኖርሃል። ጥቁር ቀለምንም ያልመረጥክበት የራስ ምክንያት ይኖራል። ያንን ነገር ለራሳችን የምናምንበትን ነገር ማመቻቸት አለብን። በቃ በምክንያት ልናደርገው ይገባል እንጂ አንዳንድ ጊዜ አንተ ነጭ ቀለምን ስለመረጥክ እሱ እኮ ነጭን መርጧል ብዬ ዝም ብዬ ስላንተ የመተቸት ወይም ስላንተ ሀሳቦችን የመናገር ግዴታ ውስጥ መግባት የለብኝም። በቃ ዓለም ከዚህ ከሁለት ነገሮች ውጪ ነች። በቃ ብዙ ነገሮች አሁን ቀለም ብለን ስናስብ ጥቁርና ነጭ እንደምንለው ብቻ ሳይሆን ከዛም በላይ ነች። ብዙ ብዙ ልናስብባቸው ብዙ ልናወራባቸው የሚገቡ ነገሮች አሉና በእንደዚህ ነገሮች ብቻ የተወሰነ አይደለም። ሌላኛው ማስረጃና የሰዎችን አይምሮ ለማንበብ አለመሞከር ነው። ነገሮችን ስናደርግ ለምሳሌ የሰዎችን አይምሮ አንዳንድ ጊዜ እናስባለን፣ በቃ እሱ እኮ እንደዚህ ሊያደርግ አስቦ ነው፣ በቃ እሱ እንደዚህ ያደረገው በቃ ይሄ የሆነ የተለየ ተልእኮ እንደዚህ አይነት ነገር ስላሰበ ነው ብለን እንናገራለን። ምናልባት ያ ሰው በቃ እኛ ከምናስበውም በላይ ነው። በቃ እንደዚህ አይነት ነገር ውስጥ አስቦም ላይሆን ይችላል። ጭራሽ እንደዚህ አይነት ነገር ውስጥም የመግባት ሀሳብ ላይኖርበት ይችላል። በቃ ራሱ ያንን ነገር የሰራው በራሱ አስተሳሰብ በራሱ በቃ እና ባልዋለበት ነው።
በሌላ መንገድ ሊሆን ይችላል።
እንደውም ያ ሰው እንደዚህ አስቦ ነው ብለን በአእምሯችን እናስብና በቃ የሰውን አእምሮ ያነበብን ይመስልንና በቃ ስለዛ ሰው እንደዚህ ነው፣ በቃ እሱ እንደዚህ ነው እያልን መናገር እንጀምራለን። ሰውየው ባልዋለበት መንገድ ማለት ነው። ስለዚህ አሉታዊ ነገር ነው፣ መቆም አለበት። ይሄ ሰዎችን በእኛ አእምሮ ለማንበብ መሞከር። ሌላኛው ማስረጃ፣ ነገሮችን ስናደርግ ወይም ስንናገር ሁሉም ነገር በማስረጃ ቢሆን መልካም ነው። ማስረጃን ለማግኘት በማስረጃ ለመናገር ለመቻል አንደኛው ምክንያት እውቀት ነው። እውቀት ነገሮችን በምክንያታዊነት እንድትናገር ያደርግሃል። እውቀቶችን ደግሞ የምታገኘው በቃ እንደዚሁ በመተቸት ወይም ደግሞ የሰዎችን ብዙ በመናገርም አይደለም እውቀትን የምናገኘው። ስለዚህ እውቀትን ለማግኘት አንደኛው መንገድ ማንበብ ነው። ሌላኛውም ደግሞ ከመናገር በላይ ደግሞ ማዳመጥ እውቀት ልናገኝ የምንችልባቸው መንገዶች ናቸውና እነዚህ ነገሮች ማመቻቸት እንጂ ምንም ማስረጃ ሳይኖረን በቃ ወይ አንቀበልም፣ ማውራት የማትችልባቸው እድሎች ይኖራሉ። በቃ ምንም ወይ አይቀበሉህም ወይ ደግሞ አያሳምንሁም አንተን።
አዎ
ስለዚህ ምንም ግግም ያለ ነገር ይታይብናል ብዙ ጊዜ። አንድ ጊዜ ያንተ ጓደኛ ያለ ምንም ብትለኝ እገግምብሃለሁ እንዳለው ማለት ነው።
አዎ፣ ገና ወሬውን ሳንጀምረው።
በቃ ምንም ብትለኝ አልሰማህም እገግምብሃለሁ እንዳለው በቃ እውነትም እንደዛ ተብሎ ከተነሳ ሰው ምንም ቢባል ይገግማል። በቃ አትቀበልም፣ ድፍንፍን ታደርጋለና ነገሮችን ራሳችንን ለእውቀትና በማስረጃ ለመንቀሳቀስ ዝግጁ ማድረግ። የመጨረሻ አንድ ነጥብ እናንሳ።
ከዛች ከነጥቧ በፊት አንድ የማስታወቂያዎች ሰምተን እንመለስ።
ዮኒ እንቀጥል።
ተስፍሽ አዎ፣ ጨርሳት።
የመጨረሻዋን አንድ ነጥብ እናንሳና ወደ እንቶ ፈንቶ እንሄዳለን።
አዎ እሺ።
እሷ ላይ አሁን በማስታወቂያ ብለህ አቋርጠኝ በእሷ አስጠነቀቅከኝ። ሰዓት ልቀቅ እንጂ። የመጨረሻው አዎንታዊ አስተሳሰብን ለአእምሯችን መንገር ወይም ይሄ መልካም የሆኑ አስተሳሰቦችን ለአእምሯችን መንገር፣ ወደ ራሳችን እንዲገቡ የምንፈልጋቸው ነገሮች መልካም ነገሮች እንዲሆኑ መንገር አለብን ማለት ነው። ለምሳሌ አንዳንድ ጊዜ እንዲሁ ተነስተን በቃ ይሄ መልካም ያልሆኑ ነገሮችን ለራሳችን ነገር አሉታዊ የሆኑ አስተሳሰቦችን ማለት ነው። በስራ ቦታ ለምሳሌ ያንተ ደሞዝ ከጓደኛህ ሊያንስ ይችላል እና ምንድን ነው ምክንያቱ ያንተ ደሞዝ ከሱ ያነሰበት ሲባል እንዴ በቃ የራስህን ችግር ከመናገር ይልቅ እንዴ እሱ እኮ እንደዚህ እንደዚህ ነው፣ በቃ ወይ የማኔጀሩ እንዲህ ዘመድ ነው፣ እሱ እኮ እንደዚህ እንደዚህ ስለሆነ ነው እንደዚህ የሆነው እንጂ እኔማ ከሱ በምን አንሳለሁ ብለን በቃ የራሳችንን ድክመት ከመናገር ይልቅ ወይም የሚያሳምን ያንን ደሞዝ እንዳናገኝ ያደረገን ምክንያት ከመናገር ይልቅ ጣታችንን ሰዎች ላይ በመጠቆም በቃ ይሄ መጥፎ የሆኑ ነገሮችን ለመናገር እንሞክራለን።
አዎ፣
ምናልባት ያ ሰው በትምህርት ደረጃም ሊሆን ይችላል፣ በታታሪነትም ሊሆን ይችላል፣ በስራ ልምድም ሊሆን ይችላል፣ ከኛ የተሻለ ሆኖ ተገኝቶ ሊሆን ይችላል እዛ ቦታ ላይ ሊገኝ ይችላል። እና ራሳችንን አሻሽለን እዛ ቦታ ከመድረስ ይልቅ ይሄ አዎንታዊ የሆኑ አስተሳሰቦችን መልካም ያልሆኑ አስተሳሰቦችን በቃ እየፈጠርን ስለዛ ሰው
አሉታዊ አስተሳሰቦችን ይፈጠራል
አሉታዊ የሆኑ አስተሳሰቦችን እየፈጠርን እንደዛ እያልን እናወራለን። እና ይሄንን እንደዚህ አሉታዊ የሆኑ አስተሳሰቦችን ለአእምሯችንን መንገር ማቆም አለብን ማለት ነው ሁላችንም።
ነው።